1888 ዓ.ም 6 ሰዓት ባልሞላ ሰዓታት ውስጥ በኢትዮጵያ የተከሰተው ማርሽ ቀያሪ የታሪክ ምዕራፍ ኢትዮጵያ የምትባል ሀገር ከትላንት ይልቅ በዚህ ጊዜ ላይ ዝናዋና ክብሯ ማማ ላይ ያደረሰ ሁነት ነበር የተከሰተው። ጽንፈኛ ነጮች የአፍሪካን ሀገራት በሙሉ እንደ ዳቦ ቆራርሰው መሬታቸውንና ሀብታቸውን ተቀራምተው እንደ ባሪያ ጥቁር ሕዝቦችን ሲገዙና ሲሸጡ በታየበት በዚያ አጸያፊ ዘመን የቀረቻቸው ሀገር ኢትዮጵያ ነበረችና እግሮቻቸው ሲያነሱ ይሆናል ብለው ያልገመቱትን ታሪካዊ ውርደት በጀግኖች አርበኛ አባቶቻችን ድባቅ ተመተው ታሪካቸውን በገዛ እጃቸው አስቀይረዋል። የካቲት 23 1888 ዓ.ም ከዚያ በፊት በወራሪ ኃይሎች ሲካሄዱ ለነበሩ ጦርነቶች ሁሉ የድል መደምደሚያ ሆኖ ተመዝግቧል።
The past is the key to the future ይላሉ። ስለዚህ ወደ ኋላ ሄደን አንዳንድ ነገሮችን ጎልጎል ስናደርግ የኢትዮጵያንን ሚና እዛ ላይ በዓለም አቀፍ ደረጃ የነበራቸው ሚና እዛ ላይ ጎልቶ እናገኘዋለን። አንድ ነገር ላስታውስ። አድዋ ጦርነት መጀመሪያ ኢትዮጵያን በዓለም አቀፍ ደረጃ እንደ ሀገር አይደለም፣ እንደ ተከላካይ፣ እንደ አገር አስከባሪ፣ እንደ ድንበር አስከባሪ፣ እንደ ነጻነት ተምሳሌት አስቆጠራት። በመላው ዓለም አሳወቃት አድዋ። ከዛ በፊትም ትታወቃለች ኢትዮጵያ በንጉሠ ነገሥት ቴዎድሮስ ጊዜም በንጉሠ ነገሥት ዮሐንስ ጊዜም ከዚያም በፊት በታሪክም ረጅም ዘመን። ግን አድዋ ትልቅ አሻራ፣ የታሪክ አሻራ ኢትዮጵያውያኖች በመላው ዓለም ላይ እንዲያሳዩ እንዲያመለክቱ ያደረጋቸው ትልቁም ነገር ነበረ።
በዓለም ላይ ብዙ ጦርነቶች ይደረጋሉ። ታሪክ ሲያሳየን ግን ብዙ ጦርነቶች ታሪክን ሂደት የታሪክን ጉዞ የሚቀይሩ አይደሉም። ብዙዎቹ ትርጉም አልባ ሁሉ ይሆናሉ። የአድዋ ድል ግን ታሪክን ጉዞ የቀየረ፣ በእንግሊዝኛው course of history ነው የሚሉት እና እሱን የቀየረ ነው። ምን አይነት ምንድን ነው የቀየረው ካልን slavery የሚባል 16ኛ 17ኛ ክፍለ ዘመን ጀምሮ ይሄ የባሪያ ንግድ ነበር። Especially 17ኛ ክፍለ ዘመን 18ኛ ላይ በጣም ተጧጡፏል ዓለም ላይ። እና ከዛ ጊዜ ጀምሮ እንግዲህ ይሄ ጥቁር ሕዝብ ከአፍሪካ እየተጋዘ ወደ ካሪቢያን እና የዛሬው ሰሜን አሜሪካ ላይ ነበር ሂዶ የሚራገፉት። እና ከዛ ጊዜ ጀምሮ እንግዲህ ጥቁር እንደ አሸናፊ አይታሰብም። ሁሉንም ማድረግ የሚችል ሰው የሚባለው ነጭ ነው። አድዋ ላይ ሲመጣ ግን ሰውነትን ዳግም የበየነ ድል ነው ብለን ነው በዚህ አድዋ ድል አሁን እዚህ የአፄ ምኒልክ booth ላይ ካየሽ እንደዚያ የሚል ቃል አለ። It redefines humanity። ጥቁርም ሰው ነው፣ ማሸነፍ ይችላል፣ ድል ማድረግ ይችላል፣ ታሪክን መስራት ይችላል፣ ታሪክን ማስመዝገብ ይችላል የሚለው ነው። ያ ነው እንግዲህ በሂደት ሂዶ አፍሪካ አንድነት ድርጅት እንዲመሰረት ያደረገው። መንፈስን ነው የቀየረው አሁን አድዋ ድል።
ይህ የአድዋ ድል ታዲያ ለእኛ ለኢትዮጵያውያን ይዞልን የመጣው እድልና ክብር ከቁጥር በላይ ነው። አምስተኛው የፓን አፍሪካን ኮንፈረንስ ማንቸስተር ላይ ሲካሄድ የአድዋ ድል ትልቅ ጩራ ያፈነጠቀ ነበር። ይህም በ1945 እንደ አውሮፓውያን ጊዜ ቀመር የዓለም ጦርነት ያለቀበት ጊዜ ስለነበር የአፍሪካ ሀገሮች ወደ ነጻነት የመሄጃ መንገዳቸው ተከፈተ። በዚያ የአፍሪካ ኮንፈረንስ ላይ ታዲያ ሁለት ጉምቱ የአፍሪካ መሪዎች ነበሩ። የኬንያው ጆሞ ኬንያታና የጋናው ኩዋሜ ነክሩማ። እነዚህ ሁለት መሪዎች ከአሜሪካ የፓን አፍሪካ ንቅናቄ ሀሳብ ይዘው ወደ አፍሪካ ሲገቡ ጉዳዩ እውነት ቢሆንም ወደ ተግባር ስጋ ለብሶ እንዲገለጽ ግን መላ ያስፈልግ ነበር። ለዚህም ለኢትዮጵያውያኑ አንድ እድል አስገኘላቸው።
አድዋ የነጻነት ጉዳይ ነው። አድዋ የጥቁሮች ታሪክ ሆነ። አድዋ የተበዳዮች ታሪክ ሆነ። አድዋ የተጨቋኞች ታሪክ ሆነ። ሲሆን ወዴት ወሰደው ነገሩን? ወደ ጥቁሮች ነጻነት ትግል ፓን አፍሪካኒዝም የሚባል ነገር ተመሰረተ።
የጥቁር ንቅናቄ ከፍተኛ ደረጃ ላይ እንዲደርስ፣ ከዛ በፊት ነበሩ በጠበብ ባለ ሁኔታ የ Pan Africanism movement ነበሩ። በካሪቢያን፣ በ North America፣ በ Europe ነበሩ። የአድዋ ድል ግን የመንፈስ ብርታትን፣ የማሸነፍ ድልን። ፓትሪክ ሉሙምባ ምን ይላል መሰለሽ? የኮንጎ Democratic Republic founding father፣ የአድዋ ድል አፍሪካ የአፍሪካኖች ብቻ እንደሆነ ያስታወሰን ጉዳይ ነው። የራሳችንን ዕጣ ፋንታ በራሳችን ልንጽፍ እንደምንችል ያስተማረን ነው ይላል። ያ ነው። ከዛ ለካ ማድረግ እንችላለን ወይ፣ ከዚህ ባርነት፣ ከዚህ ጭቆና፣ ከዚህ ብዝበዛ መውጣት እንችላለን፣ የጊዜ ጉዳይ ካልሆነ በስተቀር ብሎ አፍሪካኖች መንቀሳቀስ ጀመሩ።
ተግባሩ ላይ ግን 1954 ወይም በእኛ 1947 ዓ.ም. ቀዳማዊ ኃይለ ሥላሴ አሜሪካንን ጎበኙ። አሜሪካንን ሲጎበኙ ዋይት ሃውስ ጉብኝት አድርገው ሲወጡ ብዙ ኔግሮች፣ ጥቁሮች የነጻነት አባት መጥተዋል ብለው ከዋይት ሃውስ ፊት ለፊት ተሰልፈው ጠበቋቸው ቀዳማዊ ኃይለ ሥላሴ። አሁን ወደ ተግባር ሊተረጎም ነው። በፊት በ theory የነበረው የፓን አፍሪካኒዝም መንፈስ ወደ ተግባር ሊተረጎም ኃይለ ሥላሴን አገኘ። የጥቁር አገር ብቸኛው መሪ፣ ብቸኛው ጥቁር ዋይት ሃውስ ውስጥ የገባ፣ አሜሪካ recognize ያደረገው መሪ። ያ ለአፍሪካውያኖች ትልቅ ትርጉም ነበረው። ከዚያ 3 ዓመት በኋላ የጋና ነጻነቷን ተቀዳጀች። ጋና ነጻነቷን በ1957 በአውሮፓ ስትቀዳጅ በአመቱ All African Conference የሚባል ስምንት ነፃ የወጡ አገሮች ያሉበትና ሌሎች ተወካዮች፣ የህዝብ ተወካዮች፣ ፓርቲዎች ያሉበት አንድ ስብሰባ አክራ ላይ ተጠራ። አክራ ኮንፈረንስ ይባላል። ይሄ እዛ ኮንፈረንስ ላይ ንክሩማ ትልቅ ጥያቄ ያነሱ። United States of Africa፣ USA፣ አፍሪካ አንድ መሆን አለባት። ይህ የአንድነት ጥያቄ ከኮንፈረንሱ፣ ከ Pan African Conference፣ ከቀዳማዊ ኃይለ ሥላሴ ጉብኝት በሶስተኛ ደረጃ የሚታይ ትልቅ ለአፍሪካ እንደ ነፃ መድረክ፣ ስለ ነፃነት የሚያወራ፣ ስለ እውነት የሚያወራ። ይሄ All African Conference አክራ ላይ 1958 ዓመተ ምህረት ሲፈጠር ከዛ ምን ቀጠለ? በቡድኑ ውስጥ ይሄ የተሰበሰበው ቡድን የአፍሪካ መሪዎች ነው የያዘው። ስምንት አፍሪካ መሪዎች ናቸው። ሌሎችም የፖለቲካ ፓርቲዎች አሉ። ትንሽ ቆይቶ በ1960 ነጻነታቸውን 17 ሀገሮች ተቀዳጁ። ለሁለት ተከፈለ። ምን የሚል? አፍሪካ አንድ እንድትሆን፣ አንድ ፓርላማ፣ አንድ መንግስት፣ አንድ ፖሊሲ፣ United States of Africa የሚል አንድ ቡድን፣ የካዛብላንካው ቡድን የሚባለው ነው።
ሁለተኛ ቡድን ሞኖሮቪያ የሚባል ነው። ሞኖሮቪያ እንግዲህ የላይቤሪያ ዋና ከተማ ነው። እዛ ደግሞ የተሰበሰቡ አሉ። ኢትዮጵያ እዛ ውስጥ አባል እንደነበረች እና affiliated እንደነበረች ነው የሚነገረው። Literature ኦች እሱን ነው የሚያሳዩት። እነሱ ደግሞ በእንትን ናቸው፣ ይሄ ሊበራል ናቸው እና ያን ካዛብላንካን የሚመሩት አመር ሴኩ ቱሬ የጊኒው፣ የጋናው ቀድሞ ፕሬዚደንት ክዋሜ ንክሩማ፣ እዚህ ደግሞ ሴዳር ሴጎ የሴኔጋል founding father እሱ ነው የሚመራው ይባላል። እነዚህ ከ1960፣ 61፣ 62 መላው የአፍሪካ አንድነት ስብሰባ ተብሎ በተለያዩ በናይጄሪያ፣ በላይቤሪያ፣ እነዛም ደግሞ በካዛብላንካ በተለያየ ጊዜ ስብሰባ ያደርጋሉ። መስማማት አልተቻለም።
ሁለት በተከፈለበት ጊዜ፣ ሞኖሮቪያና ካዛብላንካ በተከፈለበት ጊዜ ለኢትዮጵያውያን አንድ በር ተከፈተ። ምን የሚያደርግ? ሁለቱን ወደ አንድ የማምጣት። Exploit the situation, exploit the opportunities ይላል ፈረንጅ። አጋጣሚውን መጠቀም። የኢትዮጵያ ፖለቲከኞች እንደነ አቶ ከተማ ይፍሩ የመሳሰሉ፣ እንደነ ዶክተር ምናሴ ኃይሌ የመሳሰሉ፣ እንደነ አቶ ክፍሌ ወዳጆ የመሳሰሉ፣ እና አቶ ይልማ ዴሬሳን የመሳሰሉ በንጉሠ ነገሥቱ ስር ሆነው በተደራጀ ሁኔታ ይሄንን ሞኖሮቪያና ካዛብላንካ፣ አፍሪካ አሁን አፍሪካ ወደፊት የሚለውን መግጠም ጀመሩ።
በዚህ ወቅት ከተማ ይፍሩ አያሌው ማንደፍሮን ይዘው 30 የአፍሪካ ሀገሮችን ዞሩ። 30ውንም ሀገሮች አዲስ አበባ ለመምጣት ፈቃደኛ ሆኑ። አሁንም ለምናወራው የአፍሪካ አንድነት በኋላም አፍሪካ ህብረት ለመመስረት የአንበሳውን ድርሻ የሚወስዱት ንጉሠ ነገሥቱ የሰጡትን ሐሳብ መቼም አይዘነጋም። ቀስ በቀስ የአፍሪካ አንድነት ይመጣል፣ አሁን ግን በድርጅት እንጀምረው የሚለውን ጥያቄ በማንሳት ከተማ ይፍሩ ይህን ሐሳብ ይዘው በ1955 ዓ.ም የአፍሪካ አንድነት ድርጅት ሀ ብሎ ተመሰረተ። ሂደቱን እንደዚህ እንመልከተው።
ቀዳማዊ ሥላሴ በሚሰጡት አቅጣጫ ውጭ ጉዳይ ሚኒስትሩ፣ ዲፕሎማቶቹ በዛን ጊዜ በጣም በወጣት የተማሩ ምሁራን የተደራጀ መስሪያ ቤት ነው የነበረው። በሚሰጡት የሙያ ምክር አፍሪካ አንድነት ድርጅት እንዲወሰን ታሰበ ማለት ነው። ስለዚህ ምን አደረጉ? አቶ ከተማ ይፍሩ የጊኒውን አህመድ ሴኩ ቱሬ ካዛብላንካዎችን አሳምንልን፣ በሚቀጥለው አመት ስብሰባ አዲስ አበባ ላይ እንድናረግ፣ እኛ ደግሞ ሞኖሮቪያዎችን እናሳምናለን። ስብሰባ አዲስ አበባ ላይ እናደርግና የምንመኘውን አፍሪካ አንድነት ድርጅት እንድንመሰርት አግዘናሉ። አህመድ ሴኩ ቱሬም ካዛብላንካዎችን አሳምኖ አዲስ አበባ መጡ። መጀመሪያ ሚኒስትሮቹ ናቸው የተሰበሰቡት፣ ሞኖሮቪያዎችም መጡ። በነገራችን ላይ ብራዛቪሌ group የሚባሉ የፈረንሳይኛ ተናጋሪ በወቅቱ የነበሩ በአይቮሪ ኮስት በዛሬው ኮት ዲቫር ፕሬዚደንት የሚመሩ ቡድኖች ነበሩ። እነሱ ወደ ሞኖሮቪያ ተቀላቅለዋል። ስለዚህ ሞኖሮቪያ group እየሰፋ መጥቷል ማለት ነው። እነዚህ ሚኒስትሮች አዲስ አበባ ላይ ተሰበሰቡ። እንግዲህ ወደ ቻርተር ወደ ማጽደቅ ነው። ካዛብላንካ የራሱ ሀሳብ አለው፣ ለአፍሪካ ይበጃል የሚል፣ ሞኖሮቪያ ለአፍሪካ የሚጠቅመው ይሄ ነው የሚል አለው። ስለዚህ የኢትዮጵያ ሚና ምንድን ነው? እዛ
ይህንን የሁለት ገመድ ጉትቻ tug of war ነው ወደ አንድ በመበጠስ አይደለም፣ በማስፈራራት አይደለም፣ በማስጨነቅ አይደለም፣ በማሳመን convincing የሆነ
ሙያዊ እንዲተሳሰሩ መስራት የሚሉ ነገሮች አስማማቸው ማለት ነው። በዛ መሰረት ሚኒስትሮቹ በጣም ተወያይቶበት መጨረሻ ላይ ቻርተሩ ተዘጋጅቶ ግንቦት 25 ቀን
ዓመተ ምህረት በአማርኛ ቋንቋ ነበር።
የኢትዮጵያውያኑ አንድ መስመር ሲያመጡ ኢትዮጵያ በዛ ወቅት ይሄ ነው የሚባል የመሰረተ ልማትም ሆነ ሌሎች ለጉዳዩ አስፈላጊ የሆኑ ቁሳቁሶችን አልነበሯትም። ግን ትላንት አይቻልምን በይቻላል የቀየሩ ጀግኖች በጊዜው ለነበሩ የኢትዮጵያ መሪዎች ተስለዋልናል። ኢንጂነር ተረፈ ራስ ወርቅ፣ ራስ ልዑል መንገሻና ሌሎች ኢትዮጵያውያን በዚህ ጉዳይ ላይ ታሪክ አይዘነጋቸውም።
አፍሪካ ውስጥ ከነበሩ ሀገሮች ውስጥ ኢትዮጵያ ረጅም ስነ መንግስት አላት። ተቋም 10 ሚኒስትሮች በአጤ ምኒልክ ከተቋቋሙት አንጋፋ ተቋሞች ውስጥ የውጭ ጉዳይ ሚኒስቴር አንዱ ነው። ከዛ በፊት እኛ የ League of Nation አባል ሆነናል 1923። 1907 ኢትዮጵያ የ Universal Postal Union አባል ሆናለች። የ UN የተባበሩት መንግስታት መስራች ከሆኑ 45 ሀገሮች ውስጥ ኢትዮጵያ አንዱ ነች። ከአፍሪካ ደግሞ ሶስት ሀገር ነው የነበሩ፣ ላይቤሪያ፣ ግብጽ፣ ኢትዮጵያ። እዚህ ከዚህ በፊት ይሄ በብዙዮሽ ወይም በ multilateral መድረክ ኢትዮጵያ already ልምድ አላት። በኦጋዴን ጉዳይ፣ በኤርትራ ጉዳይ እና በሌሎች መሰል ጉዳዮች ላይ በፓሪስ Peace Conference የሚባለው ጣሊያን ጋር ከሌሎች ቃል ኪዳን ሀገሮች ጋር ሁነን በደረሰብን በደል ድርድር አድርገናል። ስለዚህ ቱባ የሆነ ልምድ አለ፣ ወረቶች ነበሩ ማለት ነው።
አዲስ አበባ ያንን የሚያክል ድርጅት የመሸከም አቅም አልነበራትም በዚያን ጊዜ። ያ አቅም እንዲኖራት ሌት ተቀን የተሰራው፣ ሌት ተቀን የተሰራው ህንፃ እንደዚህ በአጭር ጊዜ የሚሰራበት አልነበረም። ባለሙያዎች እንደዚህ የደረጁ አልነበሩም። ገንዘቡም አልነበረም፣ አበዳሪም አልነበረም። በራስ ሀብት በተጨናነቀ ሁኔታ ምክንያቱም ታሪኩ ነዋ ትልቁ ቁም ነገር። ታሪኩ ይከፍላል። ታሪኩ ስለሚከፍል፣ መጪው ዘመን መጪው ትውልድ ስለሚከፍላቸው የቀዳማዊ ኃይለሥላሴ መንግስት እውቅ የሆኑ ሚኒስትሮችን፣ ዲፕሎማቶችን አሰልፈው፣ እውቅ የሆኑ ሰራተኞችን አሰልፈው በህዝብ ትብብር የአፍሪካ ድርጅት አዲስ አበባ ላይ እንዲመሰረትና ማንኛውም ነገር እንዲሟላለት ተደርጎ በሁለት ሶስት ሆቴሎች ውስጥ የአፍሪካ መሪዎች ተስተናግደው የአፍሪካን የወደፊት ራዕይ ቀርጸው ሄዱ።
በየዘመናቱ አይነተ ብዙ ፈተናዎችን የሚገጥሟት ኢትዮጵያ አፍሪካ ህብረት ደርባን ላይ ይመስረት እንጂ ጽሕፈት ቤቱ አዲስ አበባ እንዲሆን ትልቅ ተጋድሎ ተደርጓል። የአፍሪካ አንድነት ድርጅት ከአዲስ አበባ ለመውሰድ ብዙ ጥረት ተደርጎ ነበር። ሊቢያና ሴኔጋል ድርጅቱ ከኢትዮጵያ ለመንጠቅ ያልቆፈሩት ድንጋይ አልነበረም። ይህን ክፉ ሐሳብ ለማክሸፍ ደግሞ መጀመሪያ በነ ዶክተር ምናሴ ኃይሌ ከዛም በነ መለስ ዜናዊ የሐሳብ ልዕልናና ዲፕሎማሲያዊ ተጋድሎ አዲስ አበባ እንዲቀጥል ተደርጓል።
Mr. Chairman, I am not here
ክቡር ሊቀመንበር፣ እዚህ ቦታ ላይ የቆምኩበት የአፍሪካ አንድነት ድርጅት ዋና መቀመጫ ከአዲስ አበባ ወደ ሌላ ሀገር ወይም ከተማ እንዲዛወር በቀረበው ምክረ ሐሳብ ላይ ምላሽ ለመስጠት አይደለም።
to respond to proposal that this organization be moved to another headquarters, to another city. That's up to us. It's up to the Assembly of Heads of State and Government who, by unanimous decision, have made the decision to locate this organization in Addis Ababa.
ይሄ ጉዳይ የድርጅቱ ጉባኤ አባላትና የየሀገራቱ መሪዎች ዋና መቀመጫው አዲስ አበባ ይሆን ዘንድ በሙሉ ድምፅ የወሰኑት ነው።
There are some things which the government of Libya must understand.
ይሁንና የሊቢያ መንግስት ተወካይ እንዲገነዘቡት የሚገባ አንድ ዋና ነገር አለ።
Africa is not for sale. We are independent sovereign states.
አፍሪካ ለሽያጭ የምትቀርብ አይደለችም። እኛ ነፃነታችን የተጠበቀ ሉዓላዊ ሀገረ መንግስታት ነን።
Africans are jealous of their independence and sovereignty. No matter how wealthy Libya is, that means nothing to us, and you cannot buy it.
አፍሪካውያን ለነፃነታቸውና ለሉዓላዊነታቸው ቀናኢ ናቸው። ሊቢያ የቱንም ያህል ሀብታምና የበለጸገች መሆኗ ለእኛ ምናችንም አይደለም።
There is no head of state.
እዚህ ጉባኤ ውስጥ በሊቢያ የሚጠመዘዝ፣ በሊቢያ የሚመራ አንድም አፍሪካዊ መሪ ወይም የሀገር ተወካይ የለም።
There is no representative of an African government in this room that's prepared to accept dictation from Libya. You better learn that.
የሊቢያ ተወካይ ይህንን ሊያውቁ ይገባል።
እንግዲህ አፍሪካ አንድነት ድርጅት ራሱ 10ኛ ዓመት ሲያከብር ጋዳፊ እና ሌሎች ጋዳፊን የሚደግፉ ሀገሮች አፍሪካ አንድነት ድርጅት 10ኛ ዓመቱን ሲያከብር ሌላ ፈተና ገጠመው ማለት ነው። ከዚህ ከአዲስ አበባ መውጣት የሚል ነገር ፈተና መጣ። እዛ ላይ የሚታዩ ዶክተር ምናሴ ኃይሌ እዛ ፎቶ ላይ ማለት ነው። እኚህ ሰውዬ በጣም እዛ ላይም ቪዲዮ አለ። በጣም ትልቅ ንግግር በማድረግ እንዳለ በስብሰባ አዳራሽ ውስጥ ያሉትን ሰዎች በማሳመን የአፍሪካ አንድነት ድርጅት ቀጠለ ማለት ነው። 11ኛ ዓመቱ ቀጠለ። ሌላው ልክ 12ኛ ዓመት አካባቢ ላይ ደግሞ ተመስርቶ ኮሎኔል መንግስቱ 1975 በፈረንጆቹ የድርጅቱ ሊቀመንበር ሆነው ይመረጣሉ። አንድ ዓመት ለመምራት። ያኔ ደግሞ ሌላ ፈተና መጣ። ፖሊሳሪዮ ወይም Western Sahara የምትባለው ሞሮኮዎች፣ አልጄሪያዎች የሚጨቃጨቁበት ሀገር አለች። አሁንም ለአፍሪካ ህብረት የቤት ስራ ነው ያ ነገር እና አፍሪካ አንድነት ድርጅት አባል አድርጎ ተቀበላት። ከስፔን ነው ነፃ የወጣችው። ሞሮኮ አካባቢ ነው የምትገኘው። ሞሮኮ ደግሞ አይ አይደለም፣ Western Sahara ወይም ፖሊሳሪዮ የሞሮኮ አንድ አካል ነው። ልክ እኛ የኤርትራን ጉዳይ ስናነሳ እንደነበር ማለት ነው። እዛ ሌላ ችግር መጣ። ሞሮኮ ወጣ፣ ሌሎች ሀገሮችን ይዞ ወጣ ከድርጅቱ። ሲወጣ 2/3 ደግሞ መሰብሰብ አለበት። ስብሰባ ለማድረግና ቼርማን ለመቀየር ወደሚቀጥለው ቀጠናና ሌላ መሪ የድርጅቱን ሊቀመንበርነት ኮሎኔል መንግስቱ ለማስረከብ እንደዛ ያስፈልግ ነበር ነው የሚባለው። እኛ ችግሩ ምን ሆነ? ኮረም አልሟላ አለ 2/3 የመሪዎች ጉባኤ። ስለዚህ ሊቀመንበር መቀየር አልተቻለም። ድርጅቱ ሊፈርስ ሆነ። እዛ ኮሎኔል መንግስቱ እና ኔሬሬ ትላልቅ ሰዎች ራሱ በጣም አዝኖ አንመጣም ብለዋል። ጋዳፊ ደግሞ እንደገና ሰርት ላይ ትውልድ ከተማው ላይ ስብሰባው እንዲደረግና አንመጣም ያሉትን አዲስ አበባ አንመጣም ያሉ እዛ እንዲመጣ አደርጋለሁ የሚል ነገር ነበር። ያ ደግሞ ያው ለምን እንደሚሄድ ይታወቃል። እና ኮሎኔል መንግስቱ የፖሊሳሪዮን የወቅቱን ፕሬዚደንት ጠሩና ለጊዜው ገለል በል፣ ከድርጅቱና ካንተ ድርጅቱን ነው የሚመርጠው። አዲስ አበባ ውስጥ የተመሰረተ ድርጅት አዲስ አበባ ውስጥ እንዲፈርስ እኔ አልፈልግም አሉ። የፖሊሳሪዮ መሪ ለጊዜው ገለል አለ። እዛ መሪዎች መጡ። እንደገና ስብሰባ ተደርጎ ያው ኮሎኔል መንግስቱ በዚህ ምክንያት ድርጅቱን አድነዋል።
ነፃ ያወጡትን አፍሪካውያን የመጠበቅ ኃላፊነት ይሰራ ነበር። ከጊዜም በኋላ ተቋሙ ስሙንም ሕገ መንግስቱንም መቀየር አስፈላጊ ሆኖ ስለተገኘ Constitutive Act of African Union በማለት አቡጃ Treaty አፍሪካን በኢኮኖሚ ማዋሃድ፣ በመሰረተ ልማት ማገናኘትና ሌሎች ጉዳዮችን ላይ ትኩረት አድርጎ ለመስራት እንደገና ከአፍሪካ አንድነት ወደ አፍሪካ ህብረት ተቀየረ።
Article 24 ላይ ነው ያለችው በአዲሱ ህገ መንግስት ማለት ነው። በዚህ በአፍሪካ ህብረት ህገ መንግስት article 24 ላይ የት ይሁን ማዕከሉ የሚል ነው። በነገራችን ላይ ሁሉም ትውልድ ያው የራሱን የቤት ስራ ካልሰራ አዲስ አበባ የአፍሪካ አንድነት ድርጅት በኋላ አፍሪካ ህብረት ዘላለማዊ ቦታ ነው የሚያስብል ነገር የለም። ሁሉም መንግስታት፣ ሁሉም ትውልድ የራሱን ስራ ዛሬ እዚህ ሲደርስ ትላንት የነበሩ ዋጋ ከፍሏል። ዛሬ እየተሰራ ነው። ነገ የሚመጣውን ትውልድ በዛ ነው መጠን ነው አስቦ መንቀሳቀስ ያለበት እና ያኔ ነው እንግዲህ አቶ መለስ የታንዛኒያው አምባሳደር ነው አሉ እዛ ቶጎ ሎሜ ላይ እንግዲህ ያን እንትን ያነበቡት ጠቅላላ ህገ መንግስቱ አዲስ እንትን ያለና መሪዎች ሊወስኑት ነው። አሁን እዛ ላይ ያው ሁሉም እንዳጸደቀ ነው። አምባሳደር ቆንጅት የኢትዮጵያ ብሔራዊ ቴሌቪዥን እዛ ውስጥ እንዲገባ አድርጓል። ያው ብዙ ጊዜ አይፈቀድም፣ እንደምንም ብሎ ተነጋግሮ አስገብቶ because ታሪክ ሁል ጊዜ አይሰራም። ብዙ ጊዜ እንሰራለን። በጣም ግን ለረጅም ጊዜ የምናስታውሰው ነገሮችን የሚቀይር ወይም የሚያስቀጥል ታሪኮች ደግሞ የሆነ ጊዜ ላይ ነው ታሪክን እድልና አጋጣሚዎች ይመጣሉ። ያው እሳቸው የኢትዮጵያ መሪ ነበሩ። ከዛ በሀገር ውስጥ እንኳን የፖለቲካ ልዩነት ቢኖርን በአፍሪካ አንድነት ድርጅት በአፍሪካ ጉዳይ ላይ ግን የጸናና አንድ consistent የሆነ አቋም እንደነበር በቀዳማዊ አፄ ኃይለሥላሴ በኮሎኔል መንግስቱ የተደረጉ ነገሮችን ሁሉ ወደ ኋላ በመሄድ በ League of Nation ላይ ብቻችን ስለነበረን በኋላ መላ አፍሪካ ነጻነት የእኛም ነጻነት ነው በማለት በአፍሪካ ነጻነት ላይ በገንዘብ፣ በዲፕሎማሲ፣ በእውቀት፣ በውትድርና፣ በሁለንተናዊ ነገር ኢትዮጵያ ተሳትፎ አድርጋ ዛሬ ከወንድሞቿ ጋር እንደሆነች ኢትዮጵያ ብቸኝነት እንደማይሰማት ይሄ አከራካሪ እንዳልሆነ ትክክለኛው ቦታ አዲስ አበባ እንደሆነ ተናገሩ። በዛ መሰረት አዲስ አበባ እንዲሆን ተወሰነ።
Who trained Mandela? Emperor Haile Selassie, the reactionary, trained Mandela, the revolutionary.
ማንዴላ የሰለጠነው ኢትዮጵያ ውስጥ ነው።
Mandela was trained in Ethiopia. Who supported Mugabe in his fight against Rhodesia?
ሙጋቤ ለያኔው ሀገሩ የሮዴዥያ ነጻነት ሲታገል ማን ነው ድጋፍ ያደረገለት?
Mengistu.
መንግስቱ ኃይለማርያም።
Internally, Mengistu was a butcher.
መንግስቱ በሀገሩ አራጅ ጨፍጫፊ ነበር።
But on the issue of Africa, Mengistu was as solid as Haile Selassie was.
ነገር ግን በአፍሪካ ጉዳይ ላይ መንግስቱ የኃይለ ሥላሴን ያህል ተቆርቋሪ ነበር።
Ethiopia's commitment to Africa has not varied with government.
ኢትዮጵያ በአፍሪካ ያላት ተቆርቋሪነትና አሳቢነት በጊዜ ውስጥ የሚቀያየር አይደለም።
You could have Emperor Haile Selassie, and you could have Mengistu, and you could have a different government.
ኃይለ ሥላሴም መንግስቱም ወይም ደግሞ ሌላ መሪም ሊሆን ይችላል።
Didn't matter.
እሱ አይደለም ጉዳዩ። በአፍሪካ ጉዳይ ላይ ማንም ልዩነት የለው።
Every African knows how it feels.
ብቸኛ መሆን ምን ማለት እንደሆነ፣ ምን ስሜት እንደሚፈጥር እያንዳንዱ ኢትዮጵያዊ፣ እያንዳንዱ አፍሪካዊ በሚገባ ይገነዘበዋል።
Every Ethiopian knows how it feels to be alone. We were alone on the table of the Europeans
በ League of Nation ጉባኤ ላይ ብቻችንን ነበርን የቆምነው እና ያኔ ምን እንደደረሰብን እናውቃለን።
during the League of Nations, and we know what happened to us then.
አሁን ግን ብቻችንን አይደለንም። ከጎናችን የቆሙ 53 የአፍሪካ ሀገራት አሉ።
Now we are not alone. We have 53 African countries.
የአፍሪካ አንድነት ድርጅት ጽሕፈት ቤት የሌላ መንግስት ኤምባሲ የሚመስላቸው ኢትዮጵያውያን አሁን አሉ። በትላልቅ እድሜ፣ ወጣቶቹ ህጻናቶቹን አይደለም፣ በትላልቅ እድሜ አሁንም ኤምባሲ የሚመስላቸው አሉ።
ለኢትዮጵያ ትልቅ አስተዋጽኦ የሚያበረክት image የገጽታ መገለጫ ነው። ገንዘብ ብቻ አይደለም፣ foreign currency አለው፣ ግን የገጽታ መገለጫ ነው። ስበት ማዕከል ሆናለች አዲስ አበባ። አፍሪካ አንድነት ድርጅት ወደዚህ ሲመጣ የአፍሪካ አንድነት ድርጅትን ኤምባሲዎች፣ እዚህ ያሉትን ኤምባሲዎች፣ የከበቡትን ኤምባሲዎች ለማግኘት አውሮፓ ሀገሮች ኤምባሲዎቻቸውን እዚህ ተክለዋል። ኤዥያ ሀገሮች ኤምባሲዎቻቸውን እዚህ ተክለዋል። ይሄ ሁሉ image ኧን የኢትዮጵያን ከፍ ያደርጋል።
እኛ የአፍሪካ መሪዎች በአዲስ አበባ በኢትዮጵያ መናገሻ የተሰበሰብነው ይላል። ስለዚህ ሁል ጊዜ የአፍሪካ አንድነት ድርጅት ቻርተር ሆነ ውሳኔዎቹ፣ የአፍሪካ ህብረት ህገ መንግስቱ የሆኑ ውሳኔዎቹ፣ የመሪዎች ስብሰባ፣ የውጭ ጉዳይ ሚኒስትሮች ስብሰባ፣ የአምባሳደሮች ስብሰባ፣ የአፍሪካ ህብረት ቋሚ መልእክተኞች ማለት ነው ስብሰባ ውሳኔያቸው ሲነሳ ሁል ጊዜ ኢትዮጵያና አዲስ አበባ ይነሳል። ስለዚህ ሀገራችን በተለያዩ ውሳኔዎች ትነሳለች። ተጽዕኖ ፈጣሪ ማዕከል ነው። Sphere of influence የአፍሪካን ሀገራትን የአፍሪካን ህዝብ የሚመለከቱ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ የወታደራዊ፣ የጸጥታ ጉዳይ ሁሉ የፖሊሲ ምክክር፣ የስትራቴጂ ጉዳይ አዲስ አበባ ነው የሚነገሩ። የሚቦካውም የሚጋገረውም የሚወሰነውም ወደ እርምጃም የሚገባው ብዙ ማህበራዊና ፖለቲካዊ ኢኮኖሚያዊ ጉዳዮችን ታሪክን የሚቀይሩ ነገሮች በሀገራችን ይወሰናሉ ማለት ነው። ስለዚህ ተጽዕኖ ፈጣሪ በቀጠናው፣ በአህጉሩ እንዲሁም በዓለም አቀፍ ደረጃ የተጽዕኖ ፈጣሪ ማዕከል ትሆናለች።
የቻይናውያን ማኦ ሴቶ ታላቁን የነጻነት ጉዞ ለማስጀመር ህዝባቸውን ሰብስበው ሲያነጋግሩ ኢትዮጵያን ጠቅሰዋል። ኢትዮጵያ ችላለችና እኛም እንችላለን አሉ። ለዚህም ነው ከሁለተኛው የዓለም ጦርነት በኋላ ሁሉም የአፍሪካ ሀገሮች ወደ ነጻነት የተጓዙት አንድ ቀን እንደ ኢትዮጵያ እያሉ።
አፍሪካ የመላ አፍሪካ ንቅናቄ ነበር ከዛ በፊት ማለት ነው። ከዛ ያው አፍሪካ አንድነት ድርጅት ተቋም ሆነ። ተቋም ከሆነ በኋላ አፍሪካኖች በአንድ ድምፅ በጋራ ጉዳያቸው ላይ፣ በዕጣ ፋንታቸው ላይ፣ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ ለተቀሩት ነጻነት ሳያገኙ ለቆዩት አሁን የፖርቹጋል colony ለነበሩት ለነ ዚምባብዌ፣ በኋላ ናሚቢያ፣ ሳውዝ አፍሪካ እንዲናገሩ ትልቁ ለአፍሪካኖች ጠቀሜታው አፍሪካኖች በዓለም መድረክ በአንድ ድምፅ እንዲናገሩ ነው። ምንም ሳንጨምር ሳንቀንስ ምን አስገኘ ከተባለ አፍሪካኖች በተባበሩት መንግስታት፣ በገለልተኛ ሀገር ንቅናቄዎች፣ በአፍሪካ በካሪቢያንና ፓሲፊክ በሚባለው በ ACP ቤልጅየም ባለው ተቋምና በመሰል ጉዳዮች በመሰል ድርጅቶች አፍሪካኖች በአፍሪካ ጉዳይ ላይ በአንድ ድምፅ እንዲናገሩ እድል ሰጠ።
ነፃ የወጡት አፍሪካውያን ናቸው። አድዋ ላይ ጠላት በግማሽ ቀን ጦርነት ሲሸነፍ ኢትዮጵያ ለጣሊያኖች ብቻ አይደለም ያስገረመችው፣ ለድፍን አውሮፓ ነው። ለድፍን አውሮፓ ብቻ አይደለም፣ ለዓለም ነው። ከዛ ውስጥ ተገዢው ክፍል፣ ቅኝ ሊገዛ የሚያስበው ክፍል ለሱ ደግሞ መኩሪያ ነው የሚሆነው። ለዛኛው ያኛውን ሊያስደነግጥ ይችላል፣ ለዚህኛው መኩሪያ ነው የሆነው።
ኢትዮጵያ አዲስ አበባ የአፍሪካ መዲና ተብላ እንድትጠራ በርካታ ምክንያቶች እንዳሉ ይታወቃል። ስሟን የሚመጥን ክብር እንድትጎናጸፍም ብዙ ስራዎችም እየተሰሩ ነው።
የአፍሪካ ይሄ አሁን የተሰራው እንትን compound cement ያደርጋል። Cement ያደርጋል ስልሽ በፊት እንዲሁ በምናብ የምንናገረው ነገር አለ። የውጊያውን አሰላለፍ ለማስረዳት ያስቸግራል በባዶ ሜዳ። ያንን ምናብ ወደ ተግባር የተረጎመ ነው የአሁኑ building። አሸዋ ገበታ አለው። ሰዎቹን እንናገራቸዋለን፣ እናንተም በፊልም ታቀርቧቸዋላችሁ። ግን ቀርቦ ጥፍት ነው የሚለው። ከአድዋ በኋላ ሌላ ቢዝነስ ውስጥ እናንተም ትገባላችሁ፣ እኛም እንገባለን። ይሄ ግን ቋሚ ነው። ሰው እየገባ ሊያየው ይችላል። ህፃናቶች እየገቡ ሊያዩት ይችላሉ። መማሪያ ነው። አንደኛው ትልቁ ቁም ነገር ትምህርት የምትወስጂበት ቋሚ ትምህርት ቤት ነው። ቋሚ ኮሌጅ ነው building ኡ። ሁለተኛው የአፍሪካ ሀገሮችን እንዴት አድዋን እንዴት እንደተዋጋን እነሱም በታሪክ ይማሩታል። ግን እንዴት እንደተዋጋን መሬት ላይ የአሸዋ ገበታ ሰርቶ ማሳየቱ ኢትዮጵያ በዚያ ዘመን ዘመናዊ የጦር ስልት እንዴት እንደተጠቀመች፣ በዚያን ወቅት ጣሊያንን ለማሸነፍ የተጠቀምንባቸውን መንገዶች በሙሉ ቅርጽ አድርጎ በሚያሳይ መንገድ ስለሆነ ለነሱም ትምህርት ነው። ሁለት እንደገና እነሱን ከኢትዮጵያ ጋራ የሚያቀራርብ፣ የሚያገናኝና እንትን የሚያደርግ፣ እንዴት ነው በኢትዮጵያ ታሪክ አካል መሆናቸውን የሚያሳይ አጋጣሚ ነው።